ማንም አያስፈራራምም አይፈራም።
በዚህ ዘመን እንደዚህ አስፈራርቶ የራስ ማድረግ ካልፈለገ እኮ አንድ ሰው፣ የትኛውም ሰው በቃ አልፈለገም ነው አይደለ?
ያስፈራራት ደግሞ በግልጽ ወጥቶ እኛም ማናገር ይችላል። የሚያስፈራራው አይደለም በጸብ፣ እኛ በፍቅር እንመጣለን። በጸብ የሚመጣ ደግሞ ከሆነ በጸብ እንመጣለን። ስለዚህ ቡሩክን አይደለም እገልሃለሁ የተናገራትን ቃል እንዲተፋ ነው ማድረገው።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ?
Hi guys፣ ሰላም አለይኩም ወረህመቱላሂ ወበረካቱ።
ሰላም ጤና ይስጥልኝ። እንዴት አላችሁ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ ሰላም ነኝ። በያላችሁበት የዓለም ዳርቻ በሙሉ ሰላማችሁ ብዝት ይበል። ያው የኔ ድምፅ ትንሽ አስቸጋሪ ስለሆነ ቀጠን ባለው ድምፅ ልምጣ ብዬ ነው። ጎረምሳ ነው የሚመስለው፣ ዝም ብሎ ነገሩን አላውቅም። እንዴት ናችሁ? ደህና ናችሁ? ሰላም ናችሁ ወይ? እንግዲህ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ guys። ስለምታበረታቱ ከልብ አመሰግናለሁ። ያው ማበረታታችሁን አትርሱ። ሶስታችን ያው ተገዳድፈን እንዝለቅ ባይነኝ ማለት ነው guys ኦችዬ። እንዴት አላችሁ? ሰላም ናችሁ ወይ? ምሽት ቀኑ እንደምን ውሏል? ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እናንተስ እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ። ሰሞኑን በነዚህ በልጆች ቪዲዮ እየሰራን ነበረ። ነገሩ እንደ ቀልድ ሆኖ የተጀመረ መስሎ ወደ ምሩ ሄዷል። ማለት ያ ማለት ያው ትናንትና ማን ነው ማሂ እንዳለችው እኛ እንደ ትልልቅ ሰዎች ነገሩን እየወሰድ ነው ወይም ደግሞ እንደ ትልልቅ ሰዎች አስበን እየሰራን ወይም ደግሞ እያደረግን ስላልሆነ ነገሩ ወደ ትልልቅ ሰዎች ሄዶ መፍትሄ ማምጣት አለበት ብላ ነበረ። ትኩረት ከሰጣችሁት ማለት ነው ቪዲዮ ላይ። እና ትናንት እንደዚህ ብላ ነበር ማሂ። እውነቷን ነው። ይሄ ነገር እኛ እንዳሰብነው እየሄደ አይደለም፣ እኛም ደግሞ መቅረፍ አልቻልንም፣ ነገሮቹ እየረዘሙ እየሄዱ ነው ብላ ተናግራ ነበረ። የሆነ ድርጅት ውስጥ ሄዳ ማለት ነው። እኔ የድርጅቱን ስም አላውቅም፣ by the way በጣም ይቅርታ። እና እዛ ያለው ሰውዬ ደግሞ ብሩክ እንዲመጣ ያው የትኬቱን እኔ እከፍላለሁ ብሎ ቃልም ገብቶላቸው ነበር። ቪዲዮ ላይ እንዳያችሁት። የምር እኔ እያወራ ያለሁት በነገራችን ላይ እኛ እንደዚህ አወራንና ምንም መፍትሄ የምናመጣ ነገር አይደለም። ግን ለነሱ እውነት ሊሆን የሚችልበትን መንገድ ወይም ደግሞ እነሱን በቃ እነሱ በሚፈልጉት መንገድ ድምጽ ብንሆናቸው ለእነሱ ጥሩ ነው። እሷም ከማትፈልገው ሰው ስትሆን አሁን በነገራችን ላይ እኔ ምን አስታወስኩ መሰልኳችሁ? ድሮ ያው ድሮ እንግዲህ ያው ዝም ነው የምንለው፣ ድሮ እንበለው መቼም ያው ድሮ ሆኗል። ያው ሴት ልጅ ምንም ሳትሰማ ሳታቅ ነው የምትዳረው። ልክ እንደዚህ አይነት ነገር ያንን ያስታወስኩት ግን በቤተሰቦቿ ነው የምትዳረው ማለት ነው። ልክ እኛ በነበርንበት ጊዜ ልበል፣ አዎ ያው ጊዜው ሄደዋል እና እዚህ ጋር ግን ከዛም አልፎ ከዛም ግዴታ አልፎ በጣም ለፍ ያላል አይደለ? የሆነ ምንድን ነው መስመር ያለፈ ነገር ነው እየታየ ያለው ማለት ነው። እና ከተናገርሽ ወይም ደግሞ አንቺን ሳይሆን ሌሎቹን እነዛ አብረውሽ ያሉትን ግድያም ድረስ ይሄዳለሁ እየተባለች ነው እየተስፈራራች ያለችው ልጅቱ። የምር በጣም አደጋ ውስጥ ናት እና ለዚህ ነው ትልልቅ ሰዎች ዘንድ የደረሰው ማለት ነው። በጣም ትልልቅ ሰዎች ዘንድ በጣም ሕግም ድረስ እየደረሰ ነው። ያው ይሄ ነገር ቀላል ነበር አድርገን ያየ ነው እና እንደዛ ነው የሆነባት። በቃ አይደል ያለ እድሜ ጋብቻ እንደሚጋቡት ይሄም ደግሞ ያው በቤተሰብ ነው እንጂ ያለ እድሜ ጋብቻ ወይም ደግሞ የተገደድ ነው በነዛ አፍቃሪ በሚባሉት ሰዎች አይደለም፣ በቤተሰብ ነው የተገደድ ነው። ይሄ ግን በቤተሰብ ሳይሆን እኔ ጋር ካልሆንሽ እንደዚህ አደርጋችኋለሁ አብረውሽ ያሉትን ልጆች ምናምን በማለት ማለት ነው። በጣም ይሄ አደጋ ውስጥ ነው የምር በጣም የሚያስቸግር በጣም የሚያስጠላ ነገር ነው ብዬ ነው የማስበው። ግን ይሄ ነገር እሷ መቅረፍ ስላልቻለች ምናልባት በዚህ መልኩ እምቢ በማለት ወይም ደግሞ በመራቅ ማለት ይሄ ነገሩ ይቀረፋል ብላ ሊሆን ይችላል እዚህ ድረስ ያመጣችው። ብዙ ሰዎች ለምን እስከ ዛሬ ብላችሁ ትጠይቃላችሁ። ለምን ሀይሚ እስከ ዛሬ ለምን ፈጠን አላልሽም ወይ ደግሞ ለምን አልተናገርሽም? ምናልባት ይቺ ልጅ ቀረፍ እንደሆነ ይሄ ሰው ያርፍ ከሆነ ብላም ሊሆን ይችላል። ምኑ ይታወቃል። ተቸግራ እኮ ነው ይቺ ልጅ። የምር መፍረድ አይቸግርም፣ አትፍረድ ይፈረድ ይባላል። እና እኛ እዚህ ጋር አሁን ስናያቸው ብሩክ ጋር ስናያቸው officially ሆነው በጣም ነው የሚያምሩት፣ በጣም ነው የሚያምሩት ማለት ነው። ስለዚህ ሰው እነሱ በአጭር ጊዜ ውስጥ ተቀባይነት አግኝተዋል። ስለዚህ ማህበረሰቡ እነሱንም officially ሆነው ያዩት ሰዎች ከብሩክ ጋር እንድትሆን ነው የሚፈልጉት። እኛ ስላልን ሳይሆን በነገራችን ላይ ወሳኞች እሷና እሱ ናቸው። አሁንም ቢሆን እሷና እሱ ናቸው ውሳኔውን የሚወስኑት። በተለይም ደግሞ የእሷ ውሳኔ የእሷ ቃል በጣም important ነው እና ይቅርታ ተቋረጠብኝ። የእሷ ቃል እዚህ ጋር አስፈላጊ የሆነው የእሷ ነው። እንግዲህ ከአቅሟ በላይ ሲሆን ነው ይሄን ነገር መናገር በቃ ያፈረጠችው ማለት ነው። ግን እሷ በእኔ በሂደት ምናልባት ስርቀው ይመለሳል፣ ዞር በል ስረው ይመለሳል። አሁን ለምሳሌ ሰው አልፈልግህም ከተባለ ይሄዳል አይደለ? አልፈልግህም ከተባለ ግን አልፈልግህም በግድ ሰው በግድ ይገኛል እንዴ? ይሄ እኮ መሀይምነት ነው፣ የምር መሀይምነት ነው እንጂ ሌላ ነገር አያሳይም አይደለ? ሰው በግድ እኔ ጋ ሁኚ በግድ የኔ ነሽ ይባላል። ዝግጠት ነው የምር። እና ያው እንግዲህ ዛሬ ብሩክ ገብቷል የሚል ወሬ ሰምቻለሁኝ። እንግዲህ ይገባል ብለን ተስፋ እናደርጋለን። አንዳንድ ጊዜ እውነት የሆነ ነገር ትንሽ ፈተና ሊያጋጥመው ይችላል። በተለያዩ ነገሮች በጤና ጉዳይ ሊሆን ይችላል። እንዲሁም ደግሞ እንደምታዩት በእንደዚህ አይነት ነገር ሊሆን ይችላል። ፈተናዎች ብዙ ይሆናሉ። ስለዚህ ፈተናውን ተቋቁመው ወደ ራሳቸው ሰላም የሚመጣበት ጊዜ ይመጣል ብዬ ተስፋ አደርጋለሁ። ያው ሀይሚና ብሩክ እንጂ ሀይሚና ሌላ ሰው ይሆናሉ ብዬ አላስብም። ፈተና ሊያጋጥማቸው ይችላል። ነገር ግን አብረው እንደሚሆኑ ደግሞ ግልጽ ነው ማለት ነው። Guys እኔ መቼም እንደ ግለሰብ፣ እንደ ዜግነት፣ እንደ ወገን ማለት ነው፣ እንደ ቤተሰብ፣ ያው ቤተሰብ ነው እንግዲህ ያኔ በቃ እንደ አንድ ግዴታ ማለት ነው አብረው ቢሆኑ ነው እኔ የምመኘው ማለት ነው። እንዲሆኑ ነው የምጸልይላቸውም ዱዓ የማደርግላቸውም አብረው እንዲሆኑ ነው። በጣም ነው የሚያምሩት አብረው ማለት ነው። እና እንደገና ደግሞ እሺ አሁን እሷም እሱም ናቸው የሚጎዱት ዘላለም ማለት ነው። ደግሞ ትንሽ ጊዜ እንኳን አይደለም፣ እሷም እሱም ናቸው ዘላለም የሚጎዱት። የምር በጣም ነው የሚያሳዝነው። እና ግዴኔ ሁኜ ብሎ እንትን ማለት በጣም መሀይምነት ነው ብዬ ነው የማስበው እንደኔ ማለት ነው። እንደገና ደግሞ እዚህ ጋር የማመሰግነው አካል ማለት ነው ጓደኛዋ ማሂ የምትባለው ልጅ በጣም ጀግና ናት። የምር ይሄን ነገር መቆም አለበት ብላ መወሰኗና መናገሯ officially ማድረጓ ጥሩ ነው ብዬ ነው የማስበው። ሀሰን ደግሞ አታለቅልቅ፣ ረጋ በል፣ በተረጋጋ መልኩ የሚፈታው ሰው ይፈታዋል። ያው እውነታውን ብቻ መታወቁ ነው። ዝም ብለህ ዘለህ እየገባህ ሰው ባታስቸግር ጥሩ ነው ባይ ነኝ። የሆነ ነገር በትዕግስት ነው የሚፈታው፣ ችግርም መፍትሄም የሚመጣው በትዕግስት ነው የሚፈታው ማለት ነው። እና ብዙ ነገር ተባለ የምር ይሄ እንዳለ 10 ቀን ይሄ 15 ቀን ብዙ ነገር ተብሏል። የምር ብዙ ነገር ማለት ነው። ግን ምንድን ነው ያው እውነታው መታወቁ በቂ ነው። ፈጣሪ ጠብቃቸው። የምር ግን በጣም ነው የሚያሳዝነው። እንደዚህ አይባልም፣ ነውር ነው። እነዛ ሰዎች ማለት ነው። ያኔ የኔ ነሽ ግድ የሚለው ሰውዬ በጣም ነው የሚያሳፍረው ማለት ነው። አላወቀውም እንጂ። እና guys ኦችዬ ያው ማህበረሰቡ ያው ሰልፍ መውጣት ብቻ ነው የቀረው ለእነ ሀይሚ ብዬ አስባለሁ። ምክንያቱም አንድ ሰው ሲፈልግ እንጂ ሳይፈልግ ግዴታ የሚባልበት ወቅትና ጊዜ ላይ አይደለንም። ዛሬ ነፃነት እኮ ነው። በተለይ በትዳር በኩል የምትፈልገውን ነው እንጂ ሊሆን የሚገባው በትዳር ወይም ደግሞ በጓደኝነትም ቢሆን even ራሱ